የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር እሸቱ የሱፍ ከፌዴራል የጸጥታ ኃይሎች ጋር በመቀናጀት በተሰራ ስራ የተሻለ ሰላም መምጣቱን ገልጸዋል።
የጸጥታ መዋቅሩ ከፌዴራል የጸጥታ ኃይሎች ጋር በመቀናጀት አጋጥሞ የነበረውን የጸጥታ መደፍረስና አጠቃላይ መንግስታዊ ስልጣኑን በህገወጥ መንገድ ለመያዝ ጥረት ያደረግ የነበረው የሰው ኃይል እንደገና ተስተካክሎ አሁን ብዙ ወረዳዎች፣ ብዙ ቀበሌዎች መንግስታዊ አመራር እንዲሰጥባቸው፣ የህግ የበላይነት እንዲከበር ለዚህ አስፈላጊውን የሆነውን መስዋዕትነት እየከፈለ አሁን ለደረስንበት ደረጃ ደርሷል። አሁን በብዙ ቦታዎች የምናየው መንግስታዊ አመራር የሚሰጥባቸው አካባቢዎች እየበዙ እየሰፉ፣ የአስተዳደር መዋቅራችንን እያሰፋን፣ የህግ የበላይነትን እያስከበርን፣ ህብረተሰቡን ባለቤት እያደረግን፣ የህግ የበላይነት ደግሞ የበለጠ እየተሻሻለ እንዲሄድ ለማድረግ የሚያስችሉ ጉዳዮች እየተከናወኑ ነው።
ማህበረሰቡ ህግ የማስከበር ስራውን እያገዘና የአካባቢውን ሰላም በራሱ እያስጠበቀ ስለመሆኑም ነው ዶክተር እሸቱ የገለጹት።
ጠላት እየመጣ ሲያጠቃው ዝም ብሎ ይመለከት ነበር። በፍርሃት ውስጥ ነበር። አሁን እነዚህ ስልጠና ከሰጠን በኋላ፣ ካደራጀነው በኋላ፣ ከገመገምን በኋላ፣ አመራሩን ካስተካከልን በኋላ ከጠላት ጋር ፊት ለፊት እየገጠመ አካባቢዎቹን ነጻ እያወጣ በራሱም አቅም የአካባቢውን ሰላም እያረጋገጠ እየመጣ ያለበት ሁኔታ ነው ያለው። ፊት ከነበረው አስተሳሰብ ወጥቶ ጠላት አገሩን የሚያኮሰምን፣ ክልሉን የሚያዋርድ፣ ህብረተሰቡን ጥቅሙን የሚነፍግ እና በአጠቃላይ ልማት እንዳናለማ እንቅፋት እንደሚሆን ተገንዝቦ በዚህ መልኩ የክልሉን ሰላምና ልማት ማረጋገጥ ከሱ የሚጠበቀውን እያከናወነ ተደራጅቶ እየመራ መሆኑን ነው የምናየው።
ዘላቂ ሰላም እንዲመጣና ልማት እንዲረጋገጥ ህብረተሰቡ የጀመረውን የሰላም አጋርነት አጠናክሮ እንዲቀጥልም ዶክተር እሸቱ ጥሪ አቅርበዋል።
ህብረተሰቡ ነገሮቹ ገብተውታል። ኢኮኖሚውን እንዳወሳሰበው፣ ኑሮውን እንዳወሳሰበው፣ የኑሮ ውድነቱን እንደጨመረበት፣ ኢኮኖሚውን እንዳወደመው፣ ሰዎችን በመግደል፣ በመረሸን፣ ሽብር ተግባራትን በማከናወን ህብረተሰቡን የማበሳጨት፣ መንግስት ተረጋግቶ እንዳይሰራ የማድረግ፣ አካባቢውን የማመስ፣ የማወክ፣ የልማት ስራችን እንዳንሰራ የመበጥበጥ እና የመረበሽ ሁኔታዎች ስለሆኑ ህብረተሰቡ ይሄን ተገንዝቦ ከመንግስት ጎን እንዲቀርብ፣ እንዲቆምና እንዲያግዘን ጥሪ ማስተላለፍ ፈልጋለሁ።